በዘንድሮ የ12ኛ ክፍል ብሔራዊ ፈተና አመርቂ ውጤት ካመጡት ውስጥ ይጠቀሳል። በጅማ ዩኒቨርሲቲ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪው ደቻሳ ብርሃኑ በተፈጥሮ ሳይንስ ከ600 562 ውጤት ማምጣት ችሏል። ለዚህ ውጤት ያበቃኝ ጊዜን በአግባቡ በጥናት ላይ በመዋሌና ፈተና ከመድረሱ በፊት ባደረግኩት ዝግጅት ነው ይላል።
ስራ ሰርተን ውጤት ለማግኘት መልፋት አለብን። እንዲሁም ደግሞ ተማሪ ስንሆን ደግሞ ብዙ ጊዜያችንን ለመዝናናት ሊሆን ይችላል የምናባክነው ጊዜ ካለ ያንን መቆጠብ መቀነስ አለብን ማለት ነው። ስለዚህ እኔ ይህን ውጤት እንዳመጣ የረዳኝ ብዬ ማስበው ስለ ፈተና ጥቂት ጊዜ ሲቀረው ሳይሆን ማንበብ የጀመርኩት መጀመሪያውኑ ነው። ዘጠነኛ ክፍል ስጨርስ የዘጠነኛ ክፍል revise ማድረግ፣ 10ኛ ክፍል ስጨርስ የአስረኛ ክፍል revise ማድረግ፣ 11ኛ ክፍል ስጨርስ የአስራ አንደኛ ክፍል revise ማድረጌ ይህን ውጤት ለማምጣት ትልቅ አስተዋጽኦ አበርክቷል ብዬ አስባለሁ።
በተጨማሪም በእቅድ መመራቱ ለተሻለ ስኬት እንዳበቃው የሚገልጸው ደቻሳ ለፈተናው ያደረገው ዝግጅት ሊያመጣ የሚችለውን ውጤት ከፈተናው በፊት አስቀድሞ እንዲያቅድም አድርጎታል። 530 አቅዶ ከእቅዱ በላይ ማሳካት ችሏል።
ቢበዛ 530 ነበር ያቀድኩት፣ ግን ደግሞ ውጤቱ ከወጣ በኋላ 562 ማምጣት ሲሰማ ከእቅዴ በላይ በማግኘቴ የራሴ የሆነ ግል ደስታና እርካታ ተሰምቶኝ ነበረ። ይህንን ውጤት ለማምጣት ጊዜን በአግባቡ መጠቀሜ፣ በፕሮግራም ማጥናቴ አስተዋጽኦ አለው ብዬ አስባለሁ።
ፈተናው በኦንላይን መሆኑ ለተሻለ ጊዜ አጠቃቀም እንደረዳው የሚያስረዳው ደቻሳ ብርሃኑ በህዋ ሳይንስ ዘርፍ የራሱን አሻራ ማሳረፍ እንደሚሻም ይገልጻል። ዓላማው አስትሮፊዚክስ ትምህርት ዘርፍን ማጥናት እንደሆነም ተናግሯል።
ወደፊት በህዋ ሳይንስ ዘርፍ እንዲሁም በአስትሮፊዚክስ ዘርፍ ሀገሬን አንድ እርምጃ ወደፊት ለማስኬድ ልክ እንደነ ብርሃኑ ቡልቻ፣ ልክ እንደነ ጫላ ጥሩ ስራ በመስራት ለሀገሬ ብቻ ሳይሆን ለዓለም መትረፍ ፈልጋለሁ።
እናት ወይዘሮ አይናለም መኮንንና አባት ብርሃኑ አተውም አጋዥ መጽሐፍትን ከመግዛትና ለትምህርቱ ምቹ ሁኔታዎችን በመፍጠር ረገድም ያደረጉት አስተዋጽኦ ልጃቸው ደቻሳ በዘንድሮ የ12ኛ ክፍል ብሔራዊ ፈተና የተሻለ ውጤት እንዲያስመዘግብ ምክንያት መሆኑን ጠቅሰዋል።
እኔ ደቻሳን ልጄ ይሄን ውጤት በማምጣቱ በጣም ደስተኛ ነው። ከፍ ያለ ደስታ ነው የተሰማኝ እና ልጄን በተለያዩ በሚያስፈልጋቸው ማቴሪያሎችም ቢሆን በሁሉም ነገር ቢሆን ይሄን አድርጉ ነው ሁሉም ነገር እናሟላለታለን።
ፕላን አድርገናል። ይህን ያህል እንደሚያመጣ እሷ 555 እኔ 560፣ እሱ minimum በቃ እዛ መሀል ላይ እንደሚጫወት ነግሮናል። እኛም ደግሞ ካስጠና ነው ካስነበበ ማለት ነው እንደሚያነብ እንዳለብ ያላነበበ መጽሐፍ የለም። ልጁ በጣም effective እንትኑ እንጠቀምበት። ምክንያቱም እስከ 9 ሰዓት እስከ 10 ሰዓት የሚያድርበት ጊዜ አለ።
እንደ ጅማ ከተማ በዘንድሮ የ12ኛ ክፍል ብሔራዊ ፈተና ከፍተኛ ውጤት ተማሪ ደቻሳ ብርሃኑ ያስመዘገበ መሆኑን የከተማው ትምህርት ጽሕፈት ቤት መረጃ አመላክቷል።